ዳንኤል አዱኛ እባላለሁ። የፋና ላምሮት የምዕራፍ 10 ተወዳዳሪ ነኝ። ቀጣይ የማቀርበውን ስራ አይታችሁ ከወደዳችሁልኝ በ8222 በሚሰጠኝ ኮድ መሰረት ድምጻችሁን።
ማለዳ ፀሐይ ስትወጣ ደማምቃ ከእንቅልፌ ድንገት ባንኜ ስነቃ ፈጣሪን ሰላም አውለኝ እላለሁ። ጌታዬ ስሙን ሳነሳ ውላለሁ። ሲመሽም ተመስገን ብዬ ተኛለሁ። አምላኬ ስሙን ሳነሳ ውላለሁ። ስንቱን ሰው ታዘብኩት እንዳጣሁ አግኝቼ አንድ አምላክ በስተቀር ረዳት አጥቼ ገንዘቤ ነው ያልኩት ሲናድ እንዳልካብኩት ውጥኔ ጉም ሲሆን በእጄ እንዳልጨበጥኩት ያመንኩት ሲከዳኝ አቀፍኩት ሲጎዳኝ ፈጣሪ ብቻ ነው ስቸገር የረዳኝ። ጌታ በቸርነት ደግፈህ አወጣኸኝ ምን ልክፈል ለስራ? አምላክ በቸርነት ደግፈህ አወጣኸኝ ምን ልክፈል ለስራ? አሃ ጩኸቴን ሰምተህ አሄ ምላሽ ሰጠኸኝ። አሃ ሳዝን ስከፋስ አሃ መች ተለየኸኝ። አሃ የመንፈስ ምግብ አሃ የአእምሮ እርካታ አሃ ባንተ ራቀልኝ አሄ ጩኸቱ ካታ። ማለዳ ፀሐይ ስትወጣ ደማምቃ ከእንቅልፌ ድንገት ባንኜ ስነቃ ፈጣሪን ሰላም አውለኝ እላለሁ። ጌታዬ ስሙን ሳነሳ ውላለሁ። ሲመሽም ተመስገን ብዬ ተኛለሁ። ጌታዬን እንዲጠብቀኝ አምናለሁ። ክፋትን አርቆ ፍቅርን እንዲሰጠን ስቃይ መከራንም በቃችው እንዲለን በንጹህ ልቦናን እንለማመነው። ኃይል ጤና አግኝተን የቆምነው በሱ ነው። አይተህ እንደምትምር ሁሉን እንደዋዛ አንተው ይቅር በለን ፈተናችን በዛ። ፍቅርም ደስታንም ስጠን። ሁሉ በእጅ ነውና ክፋትን ሰውርልን። ፍቅር ሰላምን ስጠን። ኦሆ።
አሃ ፀሐይ ጨረቃን አሃ ብርሃን ሰጥቶ አሃ አዳም ሔዋንን አሃ በኃይሉ ያቆመ አሃ የፈጠረንን አሄ አምላክ እንመን አሃ የፈጠረንን አሄ አምላክ እንመን አሃ የፈጠረንን አሄ አምላክ እንመን።
ዳንኤል አዱኛ በኤልኤም 4 ወክሎ ምንጊዜም ዘመን ተሻጋሪ ውብ የሆነውን የቴዎድሮስ ታደሰን ማለዳን አቅርቦልናል። ድንቅ አቀራረብ ነበረ። ዳኞች ከ10,000 ነጥብና አስተያየት ይሰጡታል።
ዳንኤል፣ ከባድ ዘፈን ነው የመረጥከው። ቆንጆም ዘፈን ነው የመረጥከው። ባቲ ቅኝት በራሱ ከባድ ነው። አንተንም መዳኘት ከባድ ነው። ለመሰለ እንደውም ቅድም እያወራን ራስ የሚያስመረምሩ ሰዎች አሉ። በ17 ዓመታችን የት ነበረን እያለን እያወራን ነበረና በጣም እድለኛ ነህ። በምትፈልገው መንገድ በልጅነትህ መድረክ ላይ መቆም ማለት አንተ ስላለህበት ላይታወቅ ይችላል እንጂ በጣም እድለኝነት ነውና ማመስገን አለብህ። እሱን ብዬ ልጀምር። ዘፈኑ ከባድ ከባድ ዘፈን ነው የመረጥከው። የምርጫ ነገሮች ራሱ ለአንተ ለምን እንደሚከብድ ይሰማኛል መሰለ። የድምፅህ አይነት ልጅነት አለበት እና ይሄ ደረቅ የሚሉ የጉርምስና ድምጾችን እሰማለሁ እና እነሱ አንዳንዴ አስቸጋሪ ይሆናሉ። በቅጡ ልይት ብሎ በደንብ ግልጥልጥ ያለ እድሜው ስላልሰጠህ ገና ገና process ላይ ስለሆነ ያለኸው እንደውም በጣም ይደነቃል። በዚህ እድሜ manage አድርጎ እንደዚህ አይነት ከባድ ቅኝትን መጫወት የእውነት ነው አድናቆቴን የምገልጸው። ይሄኛውን ዘፈን ትንሽ ከዚህ በላይ ማለስለስ ቢቻል ብዬ አስብና ደግሞ አንተ ደግሞ ያው የተባለው የተፈጥሮ ጉዳይ ስላለ እሱ ቢሆንስ ያገደው እያልኩኝ እየተሰማኝ ነበረ። ከዛ ውጭ range ኡም ሰፊ ነው። በተቻለ መጠን ለመድረስ ሞክረሃል። ከዛ ውስጥ ውበት ትንሽ የውበት ጉዳዮች የማባበል ዘፈኑ እንደው መዝሙርም አይነት ነው፣ መማጠን አለበት። ቅኝቱ ራሱ ደግሞ እነዚህ ትናንሽ interval ኦች አሉትና እሱም የመለማመኛውን ስሜት በደንብ ከፍ ያደርገዋልና እንደው ይሄ ተፈጥሮ ነገሩ እንዳለ ይሄ መለማመን የሚመስለውን ይሄ ባቲ እንደ አንቺሆዬ ሁሉ ይለማመናል እና እሱ አይነት ይሄ ከዘፈኑ ሀሳብ ከግጥሙ ጋር ያለውን መማጠን አይነት ስሜት አንድ ላይ ለማግኘት ቢቻል ብዬ እያሰብኩኝ ነበረና እስቲ በጥልቅ እየሰማህ እንግዲህ አንተም ደጋግመህ አስብበት። 9400።
ዳንኤል እንዴት ነህ? ግሩም ነው። ያው እንግዲህ ሙዚቃውን በጣም ኃይለኛ ሙዚቃ ነው። በጣም አንዳንድ ሙዚቃዎች አሉ ራስን ወደ ውስጥ የሚያሳዩና በጣም የሚገርም የግጥም ይዘት ያለው ከፀሐይ እስከ አዳም ሔዋን በጣም ተፈጥሮን በጣም ጠልቆ በጣም ከሰው ልጅ ጋር የሚያዋህድ ትልቅ የሙዚቃ ሀሳብ ያለው ሙዚቃ ነው ይዘህ የመጣው። እናመሰግናለን። አንተ ያው እንደተባለው በጣም ትልቅ ተስፋ አለኝ እኔ አንተ ጋር። በጣም ድንቅ ድምፃዊ ነህ። የሚወረወረው ድምጽህ ቀጭኑ ድምጽህ ራሱ በጣም ያምራል። እኛ እንደውም ድምጽህ ምንም በእድሜ ለካው ብትለኝ እኔ ከእድሜ ጋር አይደለም የማስቀምጠው እኔ በኔ እይታና እሱ ነገር በጣም አሪፍ ነው። በጣም አሪፍ ነው። አንዳንድ ጊዜ እንደውም እድሜ ሲጨምር ደግሞ ድምጽ ይበላሻል እና እሱን ነገር በደንብ በደንብ ህይወት ራሷ ብዙ የምታጋጥም ነገር አለች እና መሰናክሎች እነሱን ቀስ እያልክ እየዘለልክ ካላለፍክ እግርህን የመታ እንቅፋት ጉሮሮ ላይ ሊደርስ ስለሚችል እሱን ብቻ take care ማድረግ ነው እኔ ካንተ የምጠብቀው። ሁለተኛው ቁጥር አዝማች ላይ ደንግጠ ይሁን ምን እንደሆነ አላቅም፣ ትንሽ የቅኝት ችግር ሰምቻለሁ ዘንድ ተመልሰሃል። በተረፈ ዘፈኑ የሚፈልገውን ያህል ተጫውተሃል ብዬ ነው ማስበው። ከዚህ በላይ ብታሳምር expect አደርጋለሁ ለወደፊቱ። ግሩም ነህ። 9450።
ዳንኤል ቅድም ብሌን እውነቷን ነው ያለችው። እኛ በ17 ዓመታችን ምን እያደረግን ነበር ብለን በጣም ራሳችንን እንድንፈትሽ ነበር ያረከንና በጣም እድለኛ ነህ። እንደዚህ አይነት የድምጽ ተፈጥሮ ስላለህ ራሱ በጣም አመስጋኝ መሆን አለብህ። በጣም ግሩም ድምፃዊ ነህ። በጣም እውነቴን ነው የምነግርህ። ከዛ ደግሞ በዚህ እድሜ ሙዚቃን እንደዚህ መረዳት፣ ይህን ሁሉ ግጥምና ዜማ ያጠኑ መዝፈን ማዜም በጣም ከባድ ነገር ነውና ጥሩ ነው። በጣም ልትበረታታ ይገባል። አንተ ጋር እኔ ሁል ጊዜ በጣም የሚደንቀኝ ነገር እና ሁሌ እንድትበረታ የምነግርህ ነገር ደግሞ ምንም አይነት የሌላ ድምፃዊ color የለም። የራስህን ነገር ነው ይዘህ የምትመጣው። ሁሌም እንደሱ እንዲሆን ነው የምመክርህ። ከዚህ በኋላ ወደ imitate ወደ ማድረግ ነህ በፍጹም መቼም ቢሆን እንዳትሳብ። በቃ አንተ ራስህን የፈጠርክ ልጅ ነህ። በዚሁ ነው መቀጠል ያለብህ። እሺ፣ እሱ ነገር በጣም ማለት ፈልጋለሁኝ። የተጫወትከው ዜማ እንደተነገረህ ነው። በጣም ከባድ ዜማ ነው ይዘህ የመጣኸው። ቅኝቱም የዘፈኑ ሀሳብ የሚፈልገው ስሜት ብዙ ነው በጣም። እና ሁልጊዜም አንተ ደግሞ እንደዚህ በጣም ትልልቅ ዘፈኖች ነው መጫወት የምትፈልገው ይዘህ የምትመጣው። ይበረታታል። ከተወጣሃቸው ምንም ችግር የለም። እኛ እንድትወጣ ነው የምንፈልገው የምንመክረው። ያሉኝ ሀሳቦች ምንድን ናቸው? የተጫወትክበትን major አልተስማማሁበትም እኔ። አንተ more የላይኛው ላይ comfortable ስለሆንክ፣ ወደ ላይ በወጣ ቁጥር በጣም የሚመችህ ስለሆንክ ግማሽ ብትወጣ ብዬ አሰብኩኝ። ምክንያቱም የታችኛው ጋር አሁን አንደኛ የማይሰሙ ቃላቶች አሉ፣ ሁለተኛ ነፃ ሆነ እያዜምክ አይደለም። ከዛ ደግሞ ታችኛው ላይ ከ pitch ስትወጣ ነበረ፣ የታችኛው ወፍራሙ ድምጽ ያለበት፣ ወፍራሙ የዜማ ክፍል ያለበት ላይ ማለት ነው። So ወደ ላይ ብትወጣ እነዚህ ነገሮች ግማሽ ብትጨምር ትቀርፋለህ። ግን ደግሞ በግማሽ ወጥተህ በጮህክ ቁጥር የሙዚቃው ስሜት ደግሞ እሱን አይፈልግም። እሱን ማስታረቅ ይከብዳል። ስለዚህ ይሄ ባይሆን ኖሮ ዜማው የሚል ሀሳብ አለኝ የመረጥከው ዜማ። እና እኔ በዜማ ምርጫ ብዙ ደስተኛ አይደለሁኝ። ከባድ ዜማ ይዞ መምጣት፣ ፈታኝ ዜማ ይዞ መምጣት አንድ ነገር ነው፣ ግን ካልተስማማኝና ካልተወጣሁት ምን ያደርግልኛል የሚል ሀሳብ ነው ያለኝ። እና እኔ ጋር ያለ ነጥብ 9200 ነው።